Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። አሁን ደግሞ የማቀርብላችሁ ዶሮና ፎሰሊያ አንድ ላይ ነው። ቆንጆ ወጥ ነው የምሰራላችሁ። በጣም አሪፍ stew ነው። ምን ምን እንደሚያስፈልጉን እዚህ ጋር ያሉ ነገሮች አሉ እገልጻለሁ። ከዛ ወደ ስራው እንሄዳለን ማለት ነው። እዚህ ጋር ዶሮ አለኝ። ዶሮአችንን ያው ሁላችንም ዶሮ ስናጥብ በሎሚ በጨው በስነ ስርዓቱ አድርጌ ነው ያጠብኩትኝ። እዚህ ጋር የድንብላል እርጥብ ቅጠል አለኝ። እዚህ ጋር ደግሞ ሽንኩርት፣ እዚህ ጋር የአንድ ቆርቆሮ የቲማቲም የተጠቀምኩት የቆርቆሮ ነው። Fresh መጠቀም ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር cumin ቅመም አለኝ። እዚህ ጋር ፎሰሊያ አለኝ። ፎሰሊያ አንዳንድ ሰው ጠብሶ ከእንደገና ይጠቀማል ማለት ነው። ጠብሳችሁ መስራት ትችላላችሁ። ከፈለጋችሁ ደግሞ እንዲሁ መስራት ትችላላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ ድስታችንን ወይም መጥበሻችንን እንጥዳለን። ከዛ olive oil አድርጌያለሁ። ምን እጨምራለሁ? ዶሯችን መጀመሪያ እንጠብሳለን። ዶሯችን በደንብ አድርጌ ነው ያጠብኩት። ሁል ጊዜ ዶሮ ስታጥቡ ጽድት አድርጋችሁ ጠቡ። ይህን ለ6 ለ7 ደቂቃ color brown እስከሚሆን ድረስ እጠብሳለሁ። ቆንጆ color እስከሚይዝ ከዛ ቀጣዩን አብረን እናያለን ማለት ነው። እሺ አሁን ሽንኩርት፣ ነጭ ሽንኩርት፣ pepper እንጨምራለን። ለ4 ደቂቃ እናበስላለን እሱን ማለት ነው። ከዛ ይሄን ለ4 ደቂቃ እናበስላለን በደንብ አድርገን ማለት ነው ከዶሮ ጋር። ከዛ ቀጣዩን አብረን እናያለን። እሺ አሁን cumin ቅመማችንን እንጨምራለን። ከዛ ፎሰሊያችንን እንጨምራለን። እንደነገርኳችሁ ፎሰሊያ ከፈለጋችሁ ጠብሳችሁ መጨመር ትችላላችሁ። ይሄን ለ5 ደቂቃ አብረን እንጠብሳለን ከቅመሙ ጋር። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ ፎሰሊያው ቅመሙ እየተጠበሰ ዶሮ እዚህ ጋር ደርሷል። ምን እንጨምራለን? ቲማቲም እንጨምራለን። እንደነገርኳችሁ ቲማቲም የተጠቀምኩት የቆርቆሮ ነው። ከዛ ውሃ እንጨምራለን። ከዛ ይህንን በደንብ እናዋሃዳለን። ከዛ ለ8 ለ9 ደቂቃ እሳታችንን መካከለኛ አድርገን ክዳን ያስፈልገናል። ከዛ እናበስለዋለን ማለት ነው። ከዛ ቀጣዩን አብረን እናያለን። በቃ ይሄንን እንዲያርገን እሳታችንን መካከለኛ አድርገን ክዳን ያስፈልገናል። Steam ሆኖ በደንብ ሆኖ ይበስላል ማለት ነው። ከዛ ከ8 ከ9 ደቂቃ በኋላ እናየዋለን። ተመልሰን እንገናኛለን። እሺ ይኸውላችሁ wow እንዴት እንደሚያምር አያችሁ፣ እንዴት ምርጥ እንደሆነ wow፣ በጣም አሪፍ ሆኗል። ምን እንጨምራለን መሰላችሁ? እርጥብ ቅጠል፣ የድንብላል fresh ቅጠል እንጨምራለን። ከዛን ይሄንን mix እናደርጋለን። Wow እንደዚህ በደንብ እናዋሃዳለን። ከዛ በኋላ wow በቃ አሁን ከፈለጋችሁ በሩዝ ከፈለጋችሁ በቂጣ መመገብ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። በሌላ ስራ እስከምንገናኝ ቪዲዮውን ስሩና ሞክሩት፣ ስሩና ተመገቡ። በሌላ ስራ እስከምንገናኝ ቻው።